ሰላም ሰላም፣ ውድና የተከበራችሁ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ እጅግ በጣም ሰላም ነኝ። ውይ እኛ እጅግ በጣም ሰላም ነን። እግዚአብሔር አምላክ የተመሰገነ ይሁን። እስኪ ሰላም በያችሁ ማለት።
ሰላም ሰላም፣ ውድ የተከበራችሁ እንዴት ናችሁ? ያዩ ቤተሰብ እንዴት ናችሁ?
ደህና ናቸው፣ ደህና ናቸው። እና ውድ ቤተሰቦቼ ዛሬ ከማማ ጋር መጥተናል። እባካችሁ አሁንም ስልኬን ያላያችሁት ካላችሁ ስልኬን አስቀምጥላችኋለሁ comment ላይ ደውሉልኝ። ስልኬ አሁን ክፍት ነው። ምናልባት ለትዕዛዝ ስትፈልጉኝ የነበራችሁ ልጆች በዚህ አጋጣሚ ልንገራችሁ ብዬ ነው። ስልኬ አሁን ተስተካክለዋል። ኢሞም ተከፍቷል፣ ዋትሳፕም ተከፍቷል። ነገር ግን ያልደወላችሁልኝ ያላችሁ በተለይ ቀብድ የከፈለች ልጅ አለች ለሶፋና አልደወልሽልኝም፣ እባክሽን እደውይልኝ። አንድ ትዕዛዝ ያዘዘችኝ ደግሞ ደውላልኛለች ዛሬ ጠዋት፣ እንደውም አሁን ላደርስ ነው። እና ውድ ቤተሰቦቼ ዛሬ ከማማ ጋር እንግዲህ የገና ስጦታ ልሰጣት ነው። ልስጥሽ? መጣው፣ ጠብቁኝ። አውሪያቸው እስከዛ። እሺ እንግዲህ ውድ ቤተሰቦቼ ያው መቼም ገና ነውና ምን ሊሆን ይችላል? እስኪ ገምች የሚሰጥሽ። ነገ እንትን ያከብራለሁ ምንድነው የገና ብር ተከፍሏል፣ ጫሌ አድርግልኝ ምናምን ምናምን እያለች በቃ በጣም ስታስጨንቀኝ ነበርና ያው ለገና ምን ስጦታ ወይ እናቴ ቀሚስ ነው እኔ እንጃ። አይ ከፈት እያላችሁ ታላችሁ። አረጋጊ እንጂ ምን ነው ሩጫዋ? ይሄ ነገር እንትን ብሏል። ምን ሊሆን ይችላል ግን? ቆይ እኔ እንጃ።
ምን ምን? ቀሚስ?
ኧረ ሱሪ ሊሆን አይችልም።
ይችላል።
ምን ሊሆን ይችላል?
ቀሚስ ነው።
ቀሚስ በነገራችን ላይ ሱሪ ሳለብሳት አትወድም። ቀሚስ ነው የምትፈልገው። እና እንግዲህ ያው ለመክፈት በጣም ተጣደፈች።
Wow! ስታምር።
ማርያምን።
አመሰግናለሁ።
የኔ ውድ ሌላ ማለት ለገና የሚሆኑ ናቸው እንጃ ምንድን ነው?
ካልሲ
ካልሲ ይሆናል። ሰምታችኋል። ካልሲ ይሆናል። እንክፈተው። የገና ልብስ አልብሱ፣ ገና የሚመስል ልብስ እና እንትን ቀሚስ ደግሞ የላትም። ቀይ stocking ነጭ አለች፣ ግን አዲስ ይሁንልሽ ብዬ ነው። ደግሞ ገኒ ናት፣ የሳሚ እናት ናት። ግዢላት ለምን እያማረ ትቀራል ብላ በግድ ያስገዛች። ቆይ እንደ ከፋይ ደግሞ ቁጭ ብላለች እዚህ ከብራ ላይ አልገባችም እንጂ።
አንቺ ነሽ እያመጣሽ ገኒ?
አብረን ያመጣነው። ከዛ ገኒ ቤት አደረ።
እኔ ነኝ የመረጥኩት።
ከዛ ደግሞ ያደረችው ራሱ ገኒ ጋ ነው። እንጂ ዱርዬ።
አሁን ለዚህ ያመጣሽልኝ?
አዎ።
አመሰግናለሁ።
ቆንጆ ነው። እስኪ ያሳያቸው። እቺ በዚች ለብሰሽ እንያዋ አይሻልም?
እሺ ደህና ደሩ።
እውነት ወደሻል? እና እንግዲህ ያው ይሄንን ይመስላል። እንዴት ነው?
ደህና። እኔ ይሄንን ነው የምለብሰው።
ይሄንን ነው የምለብሰው። መቼ?
መቼ? እንደዚህ ነው።
አስናገነት ምን ከፈላችሁ ለትምህርት ቤት?
ሰኞ።
እስኪ ንገሪያቸው።
ለትምህርት ቤት 1500፣ 105 እና ምን ልበል?
1500 ነው የከፈልሽው?
እና
150።
150። እኔ እኮ 1500።
ለማን ነው cookies ይዘሽ የምትመጪው? Cookies ይዤ እመጣለሁ። እስኪ ቁሚና እንሂድ። እንግዲህ ያው ለገና እንዲህ ነው አለው። መቼም ቀይ ነገር አልሆነ ምን
ሲያምር ይሄ ቀሚስ።
አምሮሻል?
አዎ።
አዎ።
ፊት ይጣፍጥ ትጣፍጥ።
ችት ቲሸርቷ ውስጥ ትገባና እኔን ማን ነው surprise የሚያደርገኝ ግን?
አባዬ። አባዬ።
እሱ አይገዛማ።
እሱ እኔ እገዛለሁ።
ምንድን ነው የምትገዢልኝ?
Cookies።
ከትምህርት ቤት ልታመጪልኝ ነው አውቀሽ ነው?
አይደለም።
ወደሻል ለመሆኑ?
አዎ።
እውነት?
እውነት።
ያምራል። እሺ እና ውድ ቤተሰቦቼ ያው ልጆች ትንሽ ነገር ነው የሚበቃቸው ለመደሰት። እውነት ገኒ ጋር ያደረው ነው ስጦታው ራሱ ማለት ነው። ማታ ነበረ ላሳያት የነበረው፣ ግን ከዛም በኋላ ገኒ እስኪ ስሜቷን ነው በቪዲዮ ምናምን ስትለኝ እየተቀረጠ ይሄው ተለብሷል።
ቅብጥ።
ቅብጥ። እስኪ ዙሪ፣ እስኪ ዙሪ፣ እስኪ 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 ላሽከርክርሽ። እና ውድ ቤተሰቦች የእግዚአብሔር አምላክ ኢትዮጵያ ሀገራችንን ሰላም ያድርግልን። እውነት ከመጣ መከራ ያድነን ያድነን። ሁላችንም በየእምነታችን ጸሎት እናድርግ። እግዚአብሔር እንደ እውነት በምሕረቱ ይጎብኘን። በእርግጥ እንዴት እግዚአብሔር መፍረድ አይቻልም። በዚህን ሰዓት በብሔር በጎሳ እየተከፋፈልን ሁላችንም በየራሳችን ፊና እየሄደን ስለሆነ እውነት ይሄ እግዚአብሔር ቁጣ ነው። ሰው የሚያስቆም ነገር አይደለም። እግዚአብሔር የሚያስቆም ነገር ነው። በእውነት እኔ በቃ ተሳቀቅኩኝ ብታይ እውነት እንዲህ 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 ከተወዛወዝኩ በኋላ መሬት ሁሉ እያዞረኝ እግዚአብሔርን ትናንትና ማታ ነው ተኝቼ ያው አልጋ እንዲህ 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 በቃ መሬት በቃ አሁንም መጥቶ የሚዞር ነው የመሰለኝና በጣም እኔ አላውቅም። አንዳንድ ሰዎች አሁን ሮጦ ቲክቶክ ላይ እየወጡና ልክ እንደ ምንድን ነው የሚያዩት እንደ fun ነገር እግዚአብሔርን ይሄ የሚቀለድበት ጉዳይ አይደለም። እባካችሁ የምትቀልዱበትን ነገር እወቁ። Social media የምንጠቀምበትን ነገር መለየት አለብን። ማለት ስንጠቀም በአግባቡ መሆን አለበት። Fun የሆነ ነገር በ fun በቃ እየሳቅን ምን እያለ reaction እየሰራን እንሰራበታለን። እንደዚህ አይነት ነገር ደግሞ ይሄ ከእግዚአብሔር የመጣ ቁጣ ነው። ይሄ ደግሞ ራሳችንን መመለስ የምንችለው ጸሎት አድርገን ወደ እግዚአብሔር ቀርበን በእውነት እግዚአብሔር ሆይ ማረን ብለን ጸሎት አድርገን በየእምነታችን ሙስሊሞችም ሁላችሁም በየእምነታችሁ ጸሎት አድርጉ። በእውነት በጣም አስፈሪ ነገር ነው እየተደረገ ያለው። ማለት እንግዲህ ፎቅ እስከ መወዛወዝ ማለት ይሄ በጣም ከባድ ነገር ነው። እግዚአብሔርን እንደ ቀልድ አንየው፣ አንሳቅ። እውነት በቃ እንደው ሌላ ይሄ ብሔሩ ምኑ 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 መጨፋጨፉ ቀርቶ ወደ እግዚአብሔር ፊታችን እናዙር። እንደው ስለ እግዚአብሔር በእውነት ዘር እኮ ለእህል ብቻ ነው፣ ለእኛ አይጠቅመንም። እና እባካችሁ እውነት በቃ ምንም ደስ አይልም የአሁኑ በዓል። ምክንያቱም ኢትዮጵያ ላይ የምታዩ ነገር ከድሮ ደግሞ ከፋ ጭራሽ። በአፋር ክልል የምታዩት ነገር በጣም ብዙ ነገሮች እየከፉ ነው እየመጣ ያሉት እና እባካችሁን ጸሎት ያስፈልገናል። አንቀልድ፣ በማይቀለደው አንቀልድ። በቃ እውነት 9 ሰዓት ከሌሊቱ 9 ሰዓት ተወዛወዘና ከዛ ከእንቅልፋቸው ተነስቶ መሬቱ ተወዛወዘ እንዲሆነ ምን ማለት ነው? ለምንድን ነው የምቀለደው? የእውነት ማለት እሺ ይሁን መልዕክት ማስተላለፉ ጥሩ ነገር ነው። 9 ሰዓት ቪዲዮ መሰራቱ ከፍቶኛ አይደለም፣ ግን የምናስተላልፍበት መንገድ በጣም ነው የሚያስጠላው። እየሳቀን እንደ fun ነገር እየተጫወትን ነው። እባካችሁን ማለት ያልገባን ስላልገባን ነው። እግዚአብሔር አይፈርድብንም። ገብቶን ደግሞ ነገሩ በጣም በቃ ከብዙ ነገሮች ጋር የምናያይዝ አለን እና እግዚአብሔር አምላክ ሀገራችን ይጠብቅልን። ሁለት ሀገር የለም አንድ ሀገር ነው ያለን፣ መሸሸጊያችን ናት። ውጭም ኖርክ አዎ ማይ ማን ማን?
ሶስት ሀገር። ማነው? ኢትዮጵያ ሀገር
ጉድፈላ።
ዜግነት
ዜግነት።
ዜግነት።
እሺ፣ እሱን አይደለም አሁን ቆይ እኔን አውራበት ማየ ልታስረዳኝ ነውና ሁላችንም በስደትም ቤትም አገር ያለን ዞረን ያው ኢትዮጵያ ስለምንል ውጭም ቁጭ ብላችሁ አገራችንን አታባሉ፣ ብሔር ከብሔር አታጋጩ። በእውነት ተዋደን ተከባብረን እንኑር። እግዚአብሔር አምላክ የመጣውን መከራ ያድነን እና ደግሞ በዓሉ የደስታ የፍቅር የምንተሳሰብበት የምንዋደድበት እንደ ወደ እግዚአብሔር ፊታችን አዙረን ልቦናችን የምመለስበት ጊዜ ያድርግልን። በጣም ወዳችኋለሁ፣ አከብራችኋለሁኝ። ፈጣሪ ይጠብቀን። እንግዲህ ያው ልጄንም ያው በዚህ መልኩ በትንሹ surprise አድርጊያታለኝ። ደስ ብሎሻል? እሺ፣ የምትያቸው ነገር አለ? የምታወሪ ነገር ካለ እድሉ ልስጥሽ። የለሽም? ኧረ እና ውድ ቤተሰቦቼ እንግዲህ ያለን ለዛሬ ይሄ ነው ቪዲዮአችን። በቃ እንዝጋ። ኧረ እሺ፣ ቻው። እሷ ቸኩላለች አሁን ለመውረድ ለመራራት። ነገ ነው የምንለበሰው አውቀሻል?
አዎ እኔም አውቃለሁ፣ ግን ነገ እኔ ቤት ነው።
ነገ ቤት ነው የምትተኝ።